በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ አምላካችን እግዚአብሔር እስከ ሰዓት ስላደረሰን ስለማይነገር ስጦታው ክብር ምስጋና፣ አምልኮት፣ ውዳሴ ለስም አጠራሩ ይሁን። እመቤታችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት ለውሉደ ሰብ ድንግል እናታችን ስሟ የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ ደናግልና መነኮሳት፣ ትጉሃን የሚሆኑ መላእክት እንደየክብራቸውና እንደየሞገሳቸው የተመሰገኑ ይሁኑ። ዛሬም ያው እንደተለመደው በአንዳንድ ሀሳቦች ላይ ማብራሪያ ለመስጠት፣ መልስ ለመስጠት ነው የመጣሁት ማለት ነው። ሁልጊዜም እንደምናደርገው ቀንጨብ ያለውን ሀሳባቸውን እንስማና ከዚያ ወደ ማብራሪያው እንሄዳለን። እስኪ ወደ ቪዲዮ እንሂድ።
አይቻለሁኝ። የ7 ዓመት ልጅ እያለሁኝ ጌታን አይቻለሁ። ከእንደገና ደግሞ የ13 ዓመት ልጅ እያለሁ ድጋሚ ጌታን አይቻለሁኝ። ይሄኛው ለሶስተኛ ጊዜ ነው ማለት ነው። ለሶስተኛ ጊዜ ነው። ለእናቴ ነግራት ነበር፣ ማየውን ራእይ ለእናቴ ነግራት ነበር። እና ይሄኛው ግን በጣም የሚገርም ነው። ራእይ ነው፣ ራእይ ነው። አይኖቼ ተከፈቱ። በጣም ትልቅና ግዙፍ፣ በቃላት ሊገለጥ የማይችል በጣም ትልቅ ዙፋን፣ ቀና ብሎ እንኳን ጫፉን መጨረስ አይቻልም፣ ታይቶ አያልቅም የዙፋኑ ትልቅነት። እና ምናፍቀውን የምወደውን ጌታ ኢየሱስ ክርስቶስን በዙፋኑ ላይ እንደተቀመጠ እጆቹን እጀታው ላይ፣ ይሄ የዙፋኑ እጀታ ላይ እንደዚህ አስቀምጦት።
እሺ፣ እንግዲህ እንደሰማነው ጌታን በዙፋን ላይ ተቀምጦ በእጀታው ላይ እጆቹን አድርጎ ተመለከቱ። እንደገና ደግሞ እጆቹን በራሴ ላይ አደረገልኝ። ከዛ በኋላ ነው እንግዲህ ወደዚህ ህይወት የገባው የሚል አይነት ሀሳብ ነው። ያው እንደ መነሻ እንትን ለማድረግ ነው እንጂ፣ ለማንሳት ነው እንጂ እርሱ እንግዲህ የመሰለውን ነገር የመከተል፣ በመሰለው መልኩ ራእይን አየሁ ብሎ የመተርጎም ያው ተፈጥሯዊ መብቱ ነው። እና ግን ራእይ ምንድን ነው የሚለው መጀመሪያ ማየት ጥሩ ነው። ከዚያስ ራእይ እንዴት ይታያል? የእግዚአብሔር ክብር እንደምን ያለ ነው? የሚሉት መሰረታዊ ነገሮች ናቸው። በዚህ መልክ ላስተላልፍ የፈለኩት ማለት ነው። በመጀመሪያ ያው ራእይ እይታ፣ ርእይ አየ፣ ራእይ እይታ፣ ምልከታ ማለት ነው። የምንመለከተው የምናየው ነገር ደግሞ እንግዲህ በመንፈስ መሆን አለበት ማለት ነው። በመንፈስ መሆን አለበት ማለት አንድ ሰው ስጋ ለብሷል፣ ግዙፍ ነው፣ ግን ተመስጦ ይመጣና በዚያ በተመስጦ ላይ እንደ በመንፈስ ይሆናል፣ ይወሰዳል ማለት ነው። እና ስጋዊነቱን ይረሳል፣ ስጋነቱን ግዙፍነቱን ለቆ ከዚያ በኋላ ነው ራእይ የሚያየው፣ ልክ እንደ ቅዱስ ዮሐንስ ማለት ነው። እንደ ቅዱስ ዮሐንስ ያለ ማለት ነው። እና ቅዱስ ዮሐንስን በራእዩ ስንመለከተው በመንፈስም ሁኜ ነበረ፣ ይህን አየሁ፣ ከዚህ ወደዚህ ወሰደኝ መልአኩ፣ በኋላ ይህን አሳየኝ እያለ ይናገራል ማለት ነው። እና በአካል መጓዝን ሳይሆን የሚያመላክተው በመንፈስ መሆንን ነው ማለት ነው። እና ይህ ራእይ ግን እንዴት ይገለጻል ነው። በመጀመሪያ ራእይ ዝም ብሎ አይታይም። ዝም ብሎ እንዲሁ የሚታይ ነገር ራእይ ሳይሆን ሀሳብ ነው። ራእይና ሀሳብ ይለያያል። ልክ በህሊናችን የምናስበው፣ በህሊናችን የምናመጣውና የምንወስደው ሀሳብ ተጠራቅሞ ያንን አካል ይዞ አካላዊ ሆኖ ወይንም የሚጨበጥ፣ የሚዳሰስ፣ የሚታይ ነገር ሆኖ ስናየው ያ ሀሳብ ነው እንጂ ራእይ አይደለም ማለት ነው። ራእይ ግን የመንፈስ ቅዱስ እርዳታ ያስፈልጋል። የመንፈስ ቅዱስ እርዳታ ያስፈልግ ዘንድ ደግሞ በመንፈስ መሆን ወይንም ደግሞ የእግዚአብሔር ሕግጋቱንና ትእዛዛቱን መጠበቅ ያስፈልጋል ማለት ነው። ሕግጋቱንና ትእዛዛቱን መሻትን ያስፈልጋል ማለት ነው። እና በእርግጥ ራእይን ማየት፣ ምልክትን በሰማይ ይሁን በምድር፣ በቀላያት ይሁን በታች በበርባሮስ፣ በእነዚህ ሁሉ ምልክትን መፈለግ ወይንም የእምነት መግለጫ አይደለም፣ ወይም ደግሞ የእምነታችን ጥንካሬ አይደለም። ምክንያቱም ይህ ራእይ ትክክል መሆን አለመሆኑን መመዘን እስካልቻልን ድረስ ማለት ነው። እና እንግዲህ በራእይ መልክ ወይንም በምልክት መልክ እንግዲህ ለብዙ ሰዎች ሰይጣን ራሱ መልአክ በመምሰል ክርስቶስንም በመምሰል ይገለጻል ማለት ነው። ይገለጻል ማለት ነው። እና ራእይን ማየት፣ ምልክትን ማግኘት ወይንም መመልከት እንደ አንድ የሕይወት መመዘኛ ወይንም ደግሞ ላለንበት ሁኔታ የጥሩነት ወይንም የትክክለኝነት መግለጫ አይደለም ማለት ነው። የትክክለኝነት መግለጫ አይደለም። ሐዋርያው ቅዱስ ጳውሎስ ሲናገር፣ የሐዋርያው ቅዱስ ጳውሎስ መልእክት ሁለተኛይቱ ወደ ቆሮንቶስ ሰዎች ማለት ነው፣ ምዕራፍ 11 ቁጥር 13 ላይ ሲናገር ምን ይላል? የሚተነኩሉ ራሳቸውን የክርስቶስን ሐዋርያት የሚያስመስሉ፣ ተመልከቱ። የሚተነኩሉ ራሳቸውን የክርስቶስን ሐዋርያት የሚያስመስሉ አመፅንም የሚያደርጉ ሐሰተኞች ሐዋርያት አሉና ይላል። እሺ፣ እነዚህ መኖራቸው ምንድን ነው ጉዳቱ ብለን ብንጠይቀው ቅዱስ ጳውሎስን ይህ አያስደንቅም፣ እንደዚህ ቢያስመስሉ ሐዋርያ ሳይሆኑ ሐዋርያ ነን ቢሉ፣ የክርስቶስ አገልጋዮች ሳይሆኑ የክርስቶስን አገልጋይ ነን ቢሉ፣ መልአክ ነን ቢሉ አያስደንቅም። ምክንያቱም እነርሱ አይደለም መልአክ ማን ነው ሰይጣን እንኳ ሰይጣን ምን ይላል? ይህም አያስደንቅም፣ ሰይጣን ራሱ ተለውጦ እንደ ብርሃን መልአክ ይመስላልና፣ እንደ ብርሃን መልአክ ይመስላልና መልእክተኞቹም የጽድቅ መላእክት ቢመስሉ ይህ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ነው ይላል ሐዋርያው ቅዱስ ጳውሎስ ማለት ነው። ሰይጣን ራሱ እንደ ብርሃን መልአክ ይመስላል ማለት ምን ማለት ነው? አሁን ቅዱስ ጳውሎስ የገለጸበትን መልክ ተመልከቱ። መልአክ ይመስላልና የብርሃን መልአክ ይመስላል ይለያያል። መልአክ ይመስላል መላእክት የሚገለጹበት አኳኋን አለ፣ በዚያ መግለጽ ነው። የብርሃን መልአክ ይመስላል ማለት ግን መላእክት በክብራቸው ሲገለጡ ማለት ነው። መላእክት በክብራቸው ሲገለጡ ወይንም የማንም ሰብአዊ ዓይን ወይንም የሰው ዓይን እንኳ ሊመለከተው በማይችል ብርሃናማ ክብር ማለት ነው። ብርሃናማ ክብር። አሁን በዚህ ዓለም ያለውን ፀሐይ እንዲህ ተመልክቶ የፀሐይን ክበብ ጨረሯ በየት በኩል እንደሆነ ማየትና መመልከት የሚችል ሰው እንኳ የለም። እንኳን የመልአክን ብርሃን ማለት ነው። የአንዱ መልአክ ብርሃን ይችን ዓለም ይሸፍናል። ይችን ዓለም ይሸፍናል። በዚች ዓለም ሁሉ ይገለጣል ማለት ነው። ምናልባት ፀሐይ በአንዱ ክፍለ አህጉር በአንዴ ላታበራ ትችላለች። በአንዱ ክፍለ አህጉር ደግሞ እንዲሁ ላታበራ ትችላለች። የመልአክ ብርሃንነት ግን እጅግ ድንቅ ነው ማለት ነው። እና ቅዱስ ጳውሎስ የገለጸው በዚህ ነው። መልአክ በክብሩ ሲገለጥ ማለት ነው። በሌላ አባባል መልአክ በክብሩ ሲገለጥ እንደሚሆነው ሰይጣን ራሱ ያንን ያስመስላል ነው። ያንን ያስመስላል። ማን ነው እንግዲህ ሰይጣን ከክብሩ የተዋረደ ነው። ይህን ያህል ክብር፣ ብርሃናማ ክብር፣ አንጸባራቂ ክብር ሊኖረው አይችልም ማለት ነው። ግን ራሱን ያስመስላል ማለት ነው። እና ምንድን ነው ሰይጣንም ራሱ ብርሃናማ መልአክ መስሎ ሊገለጥ ይችላል ማለት ነው። እና ራእይን፣ ምልክትን ማየትን እንደ ሃይማኖታዊ መስፈርት፣ የጽድቅ መስፈርት፣ የመገለጥ መስፈርት አድርጎ መቁጠር ትክክል አይደለም ማለት ነው። እና ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 1ም እንደዚህ ምልክትን ራእይን አሳየን አሳየን ለሚሉ ሰዎች የመለሰላቸው መልስ ነበረ። የማቴዎስ ወንጌል ምዕራፍ 16 ቁጥር 1 ላይ ማለት ነው። ምንድን ነው ያላቸው? ፈሪሳውያንና ሰዱቃውያንም ከሰማይ ምልክትን ያሳያቸው ዘንድ ሊፈትኑት መጡ። በእርግጥም ከሰማይ ምልክትን መሻት እግዚአብሔርን እንደመፈተን ነው ማለት ነው። ከሰማይ ምልክትን መሻት አይደለም የአንድ ሃይማኖት መግለጫ ሊሆን እግዚአብሔርን እንደመፈተን ነው ማለት ነው። ምክንያቱም ፈሪሳውያንና ሰዱቃውያን ምን አሉ? ከሰማይ ምልክትን ያሳያቸው ዘንድ ጠየቁት አይደለም፣ ሊፈትኑት መጡ። ፈተና ነው፣ እግዚአብሔርን እንደመፈተን ነው ማለት ነው። ግን ጌታችን ኢየሱስ መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩን ቀልቷል፣ ጊዜው ብራ ነው ትላላችሁ። በነጋ ጊዜ ሰማዩ ደምኖ ቀልቷልና ዛሬስ ይዘንባል ትላላችሁ። እናንተ ግብዞች፣ እናንተ ግብዞች፣ ግብዝ ያስብላል ማለት ነው። እና የሰማዩን ፊት መተርጎም ታውቃላችሁ፣ የዘመኑንስ ምልክት እንዴት አታውቁም? ክፉና አመንዝራ ትውልድ ምልክት ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣትም። ደመደመው። ከዚያ በኋላ እንዲያውም ከዚህ በኋላ ትቷቸው ሄደ ነው የሚለው። ከዚህ በኋላ ትቷቸው ሄደ። ምልክትን መጠየቅ፣ ምልክትን ከሰማይ ምልክትን መሻት የሐሳባዊ ወይንም የምናባዊ ውጤት ነው እንጂ የሃይማኖት መግለጫ አይደለም ማለት ነው። ክርስቶስ ትቶን እንዲሄድ ነው የሚያደርገው። ትቷቸው ሄደ። እንደገና ከላይ ምን አላቸው? ፈተና ፈተና መሆኑን ገለጠባቸው። ሰማዩን መተርጎም ትችላለች፣ ዛሬ ብራ ነው ትላላችሁ፣ የዘመኑንስ ምልክት እንዴት አታውቁም? ይህ የአመንዝራና የትዕቢተኛ ትውልድ ምልክት ነው፣ መግለጫቸው ነው ምልክትን መፈለግ ከሰማይም ይሁን ከምድር ብሎ ይናገራል ማለት ነው ክርስቶስ ራሱ። ስለዚህ ምልክትን መሻት የሃይማኖት ምልክትን ወይንም ራእይ ማየት የሃይማኖት መግለጫ አይደለም ማለት ነው። እና ቢያንስ ግን አንድ ሰው ምልክት ወይንም ራእይን ሲያይ ቢያንስ እንደ ቅዱስ ዮሐንስ ሊሆን ይገባዋል። የቅዱስ ዮሐንስ ራእይ ነው ራእይ አየን ለሚሉ ለእውነተኞች ባለ ራእዮች እንኳ ምሳሌ ሊሆን የሚችለው ማለት ነው። ከቅዱስ ዮሐንስ ራእይ ከቅዱስ ዮሐንስ የበለጠ ራእይን ሊያይ የሚችል ስለሌለ ማለት ነው። እና ክርስቶስን በዙፋኑ ክርስቶስን በክብሩ ጭምር የተመለከተ ነው ቅዱስ ዮሐንስ። እና ቅዱስ ዮሐንስ እስኪ እንዴት ባለ ነው ራእይ ያየ የሚለውን ማየቱ እኛ አየን ከምንለው ወይንም ሰዎች አየን ከሚሉት ራእይ ማመዛዘኛ ወይም ማንጸሪያ ይሆናል ማለት ነው። እና በዙፋኑ ላይ እጁን እንዲህ አድርጎ እንዲህ አድርጎ ለማለትም ቅዱስ ዮሐንስ በእንዴት አይነት ሁኔታ ነው እግዚአብሔርን ያየው ክብሩንስ ያየው የሚለውን ነገር እንየው እስኪ። የዮሐንስ ራእይ ምዕራፍ 4 ቁጥር 1 ጀምሮ ማየቱ ጥሩ ነው።
ምን ይላል? ከዚህ በኋላም በሰማይ የተከፈተች በር አየሁ፣ እንደ መለከትም ድምፅ ያለውን ፊተኛውን ድምፅ ሰማሁ። ከእኔም ጋር ይነጋገር ነበር፣ እንዲህም አለኝ፣ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ። ያን ጊዜም በመንፈስ ነበርሁ፣ እነሆ ዙፋን በሰማይ ተዘርግቶ ነበር፣ በላዩም ተቀማጭ ነበር። ተቀምጦም የነበረው መልኩ የኢያሴጲድና የሰርዲኖን ዕንቁ ይመስል ነበር። በዙፋኑም ዙሪያ መልኩ መረግድን የመሰለ ቀስተ ደመና ነበረ። በዙፋኑም ዙሪያ 24 ወንበሮች ነበሩ። በእነዚህ ወንበሮች ላይም 24 አለቆች ተቀምጠዋል። ነጭ ልብስም ለብሰዋል። በራሶቻቸው ላይ የወርቅ አክሊሎች ደፍተው ነበር። ከዙፋኑ መብረቅና ብልጭልጭታ ነጎድጓድም ይወጡ ነበር። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። ይኸውም የእግዚአብሔር ቅዱስ መንፈስ ነው ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቅዱስ ዮሐንስ የተመለከተው ራእይ በዚህ መልኩ ነው። የእግዚአብሔር ክብር ሊታይም ከተገባው ወይንም እግዚአብሔር ክብሩን ሊገልጥ ከወደደም እንደ ቅዱስ ዮሐንስ ያለ እምነት፣ እንደ ቅዱስ ዮሐንስ ያለ መገለጥ ነው ሊገልጽ የሚችለው ማለት ነው። እና ቅዱስ ዮሐንስ በራእዩ የተመለከተው እንዴት ነው? የእግዚአብሔርን ክብር ለመግለጥ ሲወድ ዳርዳሩን ዳርዳሩን እያየ ነው የሚሄደው። ዙፋኑን፣ በዙፋኑ ዙሪያ ያሉ 24 አለቆችን፣ 24ቱ ካህናተ ሰማይ ማለት ነው። አርባዕቱ ኪሩቤልን፣ አራቱ ኪሩቤል የሚባሉትን፣ የ24ቱ ካህናተ ሰማይን ክብር በዚያው በራሶቻቸውም ላይ አክሊሎች ነበሩ። ከዚያ በኋላ ዙሪያውን የእሳት ዙፋን ነጎድጓድና ብልጭልጭታ ነበረ፣ ሰባት መብራቶች ይበሩ ነበር እያለ ዳርዳሩን ይናገራል ቅዱስ ዮሐንስ። ለምንድን ነው እግዚአብሔርን በዙፋኑ በክብሩ ከቶ ተገልጦ ሊመለከተው የሚችል ሰው የለም። የእግዚአብሔር ህላዌው ወይንም አኗኗሩ፣ የክርስቶስ አኗኗሩ ሰዎች እንደሚያስቡት አይደለም። እንዲያው በተጠረበ እንጨት ላይ፣ በተጠረበ ዙፋን ላይ፣ ሰው በሰራው በሚመስል ዙፋን ላይ እንዲህ ሆኖ ተቀምጦ እንዲሁ አይደለም። እግዚአብሔር ረቂቅ ነው። ክርስቶስ ረቂቅ ነው። ሥጋ የተዋሃደም ቢሆንም ክርስቶስ በህላዌው ረቂቅ ነው። እግዚአብሔር ረቂቅ ነው። እንዲሁ አባቶቻችን ምን ይላሉ? በዚህ ዓለም ላይ ጀምረን እንኳን ብናይ በዚህ ዓለም ረቂቁ እሳት ነው። ከዚያ የረቀቀው ደግሞ ነፋስ ነው። እሳትን ማየት እንኳ ይቻላል፣ መጨበጥ ግን አይቻልም። ከዚያ የረቀቀው ነፋስ ነው። ነፋስን ማየትም መጨበጥም አይቻልምና ከዚያ የረቀቀው ደግሞ የሰው ነፍስ ነው። ነፍስ ናት። ነፍስን ሊያያት ሊጨብጣት የሚቻለው የለምና። ከዚያ የረቀቀው ደግሞ የመላእክት ከተሞች ናቸው። ኢዮር፣ ራማ፣ ኤረር የሚባሉት በቅደም ተከተል ማለት ነው። ኢዮር፣ ራማ፣ ኤረር የሚባሉ የመላእክት ከተሞች ናቸው። መላእክት በየነገዶቻቸው የሚኖሩባቸው ከተሞች ማለት ነው። እነሱም ረቂቃን ናቸው። ከነዚያ ከተሞች የረቀቀ ደግሞ ራሳቸው ቅዱሳን መላእክት ናቸው። ከቅዱሳን መላእክት ደግሞ የእግዚአብሔር ዙፋን ኪሩቤል የተሸከሙት፣ ሱራፌል ቅዱስ ቅዱስ እያሉ ዘወትር የሚያጥኑት የእግዚአብሔር ዙፋን ይረቃል። ከነዚህ ሁሉ በዚህን ያክል እጥፍ ተብሎ እንኳን ሊወዳደር በማይችል መልኩ ደግሞ እግዚአብሔር ይረቃል። እግዚአብሔር ረቂቅ ነው። እግዚአብሔር ረቂቅ ነው። በረቂቅነቱ ደግሞ እንደ ነፋስ እንደ እሳት አካላዊ ያልሆነ የምንል አይደለም።
አካላዊ ግን ነው። ሶስት አካል ያለው፣ አብ ለራሱ ፍጹም አካል ፍጹም ገጽ ያለው፣ ወልድ ፍጹም አካል ፍጹም ገጽ ያለው፣ መንፈስ ቅዱስ ፍጹም አካል ፍጹም ገጽ ያለው ነው። የአብ አካላዊ ገጽ ለአብ ብቻ እንጂ የወልድ አካላዊ ገጽ ሊባል አይችልም። የወልድ አካላዊ ገጽ ለወልድ ብቻ እንጂ ለአብ ለመንፈስ ቅዱስ አካላዊ ገጽ ሊባል አይችልም። የመንፈስ ቅዱስ አካላዊ ገጽም የመንፈስ ቅዱስ ብቻ እንጂ የአብና የወልድ አካላዊ ገጽም ሊባል አይችልም። ለራሱ ለእግዚአብሔር ለአካሉ ስሙ ነው፣ ስሙ ደግሞ አካሉ ነው። ማለት ምን ማለት ነው? ረቀቅ እንዳይል የእግዚአብሔር አካሉ ስሙ ነው። እግዚአብሔር አብ ስንል ስሙ ነው። እግዚአብሔር አብ አካሉም ነው። የአካሉም አካሉም ስሙም የእግዚአብሔር አንድ ነው። አሁን ሰው ተወልዶ ስጋ አለው። ያ ስጋ ስም እስኪወጣለት ድረስ ያው ልጅ ነው የሚባል፣ ልጅ ወይም ሕፃን ወይም አራስ ወይም እንደዚህ ስም እስኪወጣለት ድረስ ማለት ነው። አካሉ ከስሙ የተለየ ነው። በኋላ ግን ስም ከወጣለት በኋላ ግን ስሙ አካሉ ነው፣ አካሉም ስሙ ነው። ይሄ ምሳሌ ዘያጽጽ ነው። ምሳሌ እንዲሁ ጎደሎ ምሳሌ ማለት ነው። እኔ አሁን ዘሩባቤል ምን አካሌ ነው ወይስ ምኔ ነው ዘሩባቤል የሚባል? ስሜ ለራሴ ስም ተነጥሎ አይደለም። ስሜ ብቻውን ተነጥሎ አይደለም። አካሌም ስሜም አንድ ነው ማለት ነው። ይህን እንዲሁ በጣም በጣም ዝም ብሎ ምሳሌ ነው። የእግዚአብሔር ስሙና አካሉ እንዲህ ነው። እግዚአብሔር ረቂቅ ነው ስንል ስሙም ረቂቅ ነው። ስሙ ረቂቅ ነው ስንል እግዚአብሔር አካሉም ረቂቅ ነው። አብ ሁልጊዜ አብ ይባላል እንጂ ወልድ መንፈስ ቅዱስ አይባልም። ወልድ ሁልጊዜ ወልድ ይባላል ለዘላለም እንጂ መንፈስ ቅዱስ አብ አይባልም። መንፈስ ቅዱስም ሁልጊዜ መንፈስ ቅዱስ ይባላል እንጂ አብና አብ ወይም ወልድ አይባልም። በአካልም በስምም ለእግዚአብሔር የጸና መጠሪያ አለው ማለት ነው። የጸና መጠሪያ አለው። በስም በአካል የተለዩ ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አንድነት፣ የእግዚአብሔር አንድነትንም በዚሁ ማየቱ ጥሩ ነው። እግዚአብሔር አንድ ነው። እግዚአብሔር አንድ ነው። እንዲሁ እግዚአብሔር አብ በዚህ ጋር፣ እግዚአብሔር ወልድ እዚህ ጋር፣ እግዚአብሔር መንፈስ ቅዱስ ደግሞ እዚህ ጋር እንዲሁ ድርድር ያለ አይነት በዙፋናቸው የተቀመጡ አይነት አድርጎ መሳልም ተገቢ አይደለም ማለት ነው። መጽሐፍ ክርስቶስ በአብ ቀኝ እንደተቀመጠ ይነግራል። ግን ለእግዚአብሔር ቀኝ ግራ የለው። በሙሉ በሰማይና በምድር የመላ ነው። እግዚአብሔር በሰማይና በምድር የሞላ ነው። በትንቢተ ኤርምያስ ምዕራፍ 23 ቁጥር 24 ላይ ራሱ እግዚአብሔር እንዲህ ይላል፣ እኔ ሰማይና ምድርን የሞላሁ አይደለሁምን ይላል። ሰማይና ምድርን የሞላሁ አይደለሁምን ይላል። እንኳንስ ለእግዚአብሔር እንዳልኋችሁ በቅድም ቅደም ተከተል ለነፋስ እንኳ ቀኝና ግራ የለው። ለረቂቅ ለምንለው ለነፋስ ቀኝና ግራ፣ ለእግዚአብሔር ቀኝና ግራ ኑሮት ሳይሆን ክብርን መግለጡ ነው። ክብርን መግለጡ እንጂ እንዲሁ እግዚአብሔር አብ እዚህ ጋር በግራ በኩል ማለት ነው እንግዲህ ከወልድ እግዚአብሔር ወልድ በአብ ቀኝ ከተቀመጠ እግዚአብሔር አብ ደግሞ በግራ፣ መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ደግሞ እንግዲህ የት እንደሚቀመጥ ይህ በሰው አእምሮ ልክ ያለ ነው። ለምን ግራ ቀኝ የሚለውን በአካላዊ ቅርጽ ብቻ ስለምንመለከተው ማለት ነው እንጂ ለእግዚአብሔር ቀኝ ግራ ያለው አይደለም። አባ ሕርያቆስ በደንብ ያረቀዋል። ለእግዚአብሔር ቀኝና ግራ ያለው አይደለም። እግዚአብሔር በምድር የተጣለውን ያነሳ ዘንድ ዝቅ ማለት ራስን ማጎንበስ ያለበት አይደለም፣ በነደ እሳት የተሸፈነ ነው እንጂ። ኩሉ አላ ኩሉ እሁዝ ውስተ እዴሁ በከመ አርአዮ ለጴጥሮስ፣ ለቅዱስ ጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ እንዲሁ እዛ ጋ ታች ያለውን ለማምጣት ዝቅ ማጎንበስ ያለበት አይደለም ለእግዚአብሔር ለመለኮት እያለ ይራቀቃል አባ ሕርያቆስ በቅዳሴ ማርያም ላይ። እና እግዚአብሔር በእንደዚህ አይነት ክብር ያለ ነው። በእንደዚህ አይነት ክብር ያለ ነው። ይህች አንደበት እንዲያው የእግዚአብሔርን ክብር ለመናገር አይቻላትም። በእውነት መጻሕፍትም ቢሆኑ የእምነታችን መሰረት የሚባለው ቅዱስ መጽሐፍ፣ መጽሐፍ ቅዱስ እንኳ የእግዚአብሔርን ክብር በሙሉ ሊገልጠው አይችልም። እግዚአብሔር በክብሩ አስፈሪ ነው፣ ባለ ግርማ ነው። እንግዲህ እግዚአብሔር ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ማለታችን ነው። እግዚአብሔር ወልድ በተለየ አካሉ ሰው ቢሆን ተጠምቶ ተርቦ እንደተመላለሰው በዚያ በኢየሩሳሌምና በአውራጃዋ እንደነበረበት ክብር አይደለም አሁን ክርስቶስ። ቅድም እንዳልሁት በእግዚአብሔር አብ የተቀመጠ ነው ማለት በክብሩ፣ በቀድሞ ክብሩ። በእርግጥ ክርስቶስ ሰው ሆነ፣ በተዋህዶ ከድንግል ማርያም ተወለደ ስንል ክብሩን አጥቶ ነበር ማለት አይደለም። እግዚአብሔር ወልድ በላይ በጌትነቱ ዙፋን ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር ተካክሎ ሳለ በምድር ደግሞ በሰው አምሳል ተገልጧል እንላለን እንጂ። እግዚአብሔር ወልድ በላይ በሰማይ ቅዱሳን መላእክት ቅዱስ ዮሐንስ ያያቸው እነዚያ 24ቱ ካህናተ ሰማይ አርባዕቱ ኪሩብ ቅዱስ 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 እያሉ ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር በመፍራትና በመንቀጥቀጥ የሚያመሰግኑት እግዚአብሔር ወልድ እርሱ በሥጋ ተገልጦ ደግሞ ለአይሁድ መዘባበቻ የምራቅ መትፊያ ሆኗል ማለት ነው። ለአእምሮ ሊረቅ ይችላል። እግዚአብሔር እንዲህ ባለ ዙፋን ነው ያለ፣ እንዲህ ባለ ክብር ነው፣ እንዲህ ባለ መለኮታዊ ክብር ነው ያለ እግዚአብሔር። እዚህ አንዳች የሚበላና የሚጠጣ አላችሁን ብሎ ሐዋርያትን ይጠይቃል። በላይ በሰማይ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ደግሞ ትንኝን እንኳ ሳይዘነጋ ይመግባል እግዚአብሔር ወልድ። የእግዚአብሔር ወልድ በተዋህዶ መወለድ በሥጋ መገለጥ ከዙፋኑ ከክብሩ ዝቅ ያደረገው አይደለም፣ ከባህሪ አባቱ ክብር ጋር የተካከለ ነው እንጂ። እዚህ በምድር ስርዓትን ያስተምር ዘንድ የተገለጠ ያደርግ ዘንድ በነቢያትና በቅዱሳን የተገለጸው የተነገረው ትንቢት የተገለጠ ይሆን ዘንድ እዚህ በአህያና በውርንጫዋ ተጭኖ ወደ ቤተ መቅደስ ይሄዳል። በላይ በሰማይ ደግሞ ነደ እሳት የእሳት ነዲድ በሚሆኑ በኪሩቤል ዙፋኑን ተሸክመውለት በዚያ በዙፋኑ ላይ አለ። እግዚአብሔር ወልድ ከላይ ጎድሎ በምድር ላይ ሰው የሆነ አይደለም። እግዚአብሔር ወልድ እንዲያው ልንገልጸው የምንችል አይደለም ክብሩን።
እንዲሁ ዳሰሰኝ፣ እጄን በእጁ ላይ ያደረገብኝ፣ ከዚያ በኋላ ጴንጤ ሆንሁኝ ብለን እንዲሁ መዘባበቻ የእግዚአብሔርን ክብር ያለማወቅ ጉዳይ ነው። አሁን ይሄ እግዚአብሔርን በክብሩ እግዚአብሔርን በዙፋኑ በጣም ከባድ ነው እና በማስተዋል ሁነን መጻሕፍትን ማንበብ፣ ራእይ እንዴት እንደሚገለጽ፣ ራእይስ እንደምን ያለ ነው፣ ትክክለኛ ራእይ እንዲሁ ከሀሳባዊ ወይንም የሀሳብ ስብስብ እንዳልኳችሁ ቅድም ከዚያ መለየት ያሻል ማለት ነው፣ ያስፈልጋል። የእግዚአብሔርን ክብር የእግዚአብሔርን የኢየሱስ ክርስቶስን ክብር በተገባ መረዳት ከእንደዚህ አይነት ድፍረቶች ይጠብቃል ማለት ነው። የቅዱሳንን ክብር በተገባ መረዳት ከእንደዚህ አይነት ድፍረቶች ይጠብቃል ማለት ነው። ስለዚህ የእግዚአብሔርን ክብር የወልድን የኢየሱስ ክርስቶስን ክብር በስጋ እንደተገለጠ ከእኛ ጋር እንደሚመላለስ፣ ምራቅ እንደሚተፋበት፣ መዘባበቻ እንደሚሆን፣ በዚህ የሚበላ ምግብ አለ ወይ እያለ ምግብን እንደሚፈልግ፣ በባህር ላይ እንደሚጓጓዝ፣ ከሰዎች ጋር እንደሚጋፋ በእንደዚች አእምሮ ብቻ የምናየው ከሆነ ክርስቶስን ያው ይቅርታ ድፍረቱም በዚያው ልክ ይጨምራል። ክርስቶስን ከሰው ወይንም በዚህ ዓለም ከሚኖር ሰው ለይቶ ያለማየት ሁኔታ ይኖራል ማለት ነው እና እንደ ቅዱስ ዮሐንስ በራእይ በተመስጦ ሆነን ግን የእግዚአብሔር ዙፋን ማን እንደሚያመሰግነው፣ መላእክቱስ እንደምን ያለ ናቸው፣ ዙፋኑስ እንደምን ያለ ነው፣ እግዚአብሔር በምን አይነት ህላዌ ይኖራል፣ የመለኮታዊ ነገሩን በመለኮታዊ ክብሩ እግዚአብሔር ምን ይመስላል፣ ክርስቶስ ምን ይመስላል የሚለውን ነገር ማየት መመርመር ደግሞ ከእንደዚህ አይነት ድፍረቶች ይጠብቃል ማለት ነው። እግዚአብሔር አምላካችን ማስተዋልን፣ ልባዌን ወይንም ልቡናን፣ ጥሩ የሆነ ልቡናን፣ አይምሮን፣ እግዚአብሔርን መፍራትን፣ እግዚአብሔርን ማክበርን በቸርነቱ በምሕረቱ ያድለን።